ውድ የFSA Family ተከታታዮቻችን እንዴት ናችሁ? ደህና ናችሁ? የጸጉር ቪዲዮ ይዤላችሁ መጥቻለሁ። ለየት ያለ የጸጉር ቪዲዮ ነው። የዛሬው ቪዲዮ እንደገና curly ሆኖ ግን በቀለም ነው ይዤ የመጣሁት። እንዳትደነግጡ እንዳትደነግጡ፣ ጸጉሬን ቀለም ልቀባ አይደለም። ይሄኛው ቀለም የሚለቅ ቀለም ነው። ያው በውሃ ከታጠባችሁት ይለቃል። በጣም ደስ ይላል። እና የመረጥኩት ቀለም ነጭ ቀለም ነው። ምክንያቱም ያው ተቀብቼ አላውቅም እስከዛሬ ነጭ ቀለም። ያው ቀለሙን አሳያችኋለሁ ከፍቼ። Wow፣ ሽታው ደስ ሲል። ዛሬ ጸጉሬን frizz ለማድረግ እሞክራለሁ። Frizz የማድረግበት ደግሞ አዲስ የሆነ መጠቅለያ ይዤላችሁ መጥቻለሁ። የተለያዩ መጠቅለያዎች አሉ። ሁሉንም መጠቅለያ ሞክራለሁ በተቻለኝ አቅም። ለእኔም የትኛው መጠቅለያ በይበልጥ እንደተመቸኝ፣ በየትኛው መጠቅለያ በይበልጥ ለመጠቅለል እንደሚቀለኝ፣ የትኛው መጠቅለያ ምን ያህል ሰዓት ይፈጅብኛል፣ የትኛው መጠቅለያ በደንብ ይጠቀልልኛል የሚለውን። በእሳት የሚሰራ መጠቅለያ አለ፣ ሹሏ ማለት ነው። እንደ መተኮሻ ሆኖ ሹል ነው። እሱን አሳይቻችኋለሁ። ባለፈው የጠቀለልኩበት ደግሞ የላስቲኩ እሱን አለ እና ደግሞ በእጅም ዝም ብላችሁ በእጅ የምጠቀልሉት አለ። ዛሬ ይዤላችሁ የምመጣው ደግሞ ይሄኛው ቢጎዲን ነው የሚባለው በአማርኛ ቢጎዲን። ይሄኛው ይዤላችሁ መጥቻለሁ። ቢጎዲን አጠቃለላል የቢጎዲን አጠቃላል አብረን እንጠቀልላለን። ዛሬ በጣም ስሯሯጥ የነበረበት ሁኔታ ላይ ነበርኩ፣ ሁሉ ነገር ለማሟላት፣ ቢጎዲኑን ለመፈለግ። ምክንያቱም ጀርመኖች በአጠቃላይ ያላቸው ቢጎዲን የትም ቦታ ገብታችሁ ካያችሁ፣ DM፣ Rossmann ገብታችሁ ብታዩ እዚህ ጋር ያለው እንትን ብረስት አለው፣ እንትን ብቻ ማበጠሪያ ያለው እና ያኛው ማበጠሪያ ከዚህ በፊት አዝዤው ነበረ እና እንደገና መልሼዋለሁ። ምክንያቱም ከጠቀለላችሁበት በኋላ ራሱ ነው የሚይዘው። እንደዚህ መያዣ ምናምን ነገር አያስፈልገውም፣ ራሱ ነው የሚይዘው። ግን ስትፈቱት በዛ ያበጥርላችኋል። ማበጠሪያ ያለው ላዩ ላይ ማለት ነው እና ምንም ምንም አያገለግልም። የእነሱ አይሰራም። የሚሰራው እውነት የኢትዮጵያኖች በደንብ የሚጠቀሙት ቢጎዲን ነው የሚሰራው። እሱን ካገኛችሁት ግዙ፣ ካላገኛችሁ ደግሞ እኔን text አድርጉልኝ። በጣም በቅናሽ ዋጋ ነው የገዛሁት። ከኔ ጋር contact ማድረግ ትችላላችሁ። ሌላ ደግሞ በጣም እንዲጠቀልልልኝ የሚረዳኝ መሞሸጫ ገዝቻለሁ ማለት ነው። በጣም ቀጫጭን ናቸው። ያው በደንብ ስለሚጠቀልል ይሄ ይረዳኛል። ሌላው እንግዲህ ሁላችንም የምናውቀው ደግሞ ተልባችን አለ። እኔ ተልቤ ሁሌ ነው የምጠቀማት ለመጠቅለል። ሌላ አቁም ያለው ማለት ይቻላል እሱን ለመጠቅለል የምጠቀምበትን። አሁን በጣም ስለጓጓ እንደ ጓጓት እንደው ጥሩ ቢወጣልኝ በጣም ደስ ይለኛል። ወደ ስራ እንግባ ማለት ነው። መጠቅለያው ይበቃኛል ብዬ አስባለሁ። አንዱ 12 ነው የሚይዘው። ያ 12 ጊዜ 3 ማለት ነው የገዛሁት። እና ይሄ ቀለም በጣም ደስ የሚለው ነገር ደግሞ ይለቃል። በውሃ ታጣባችሁት ይለቃል። ያው መጥፎ ነገሩ ምንድነው? ተቀብታችሁ ድንገት ዝናብ ከዘነበ ውጪ ላይ ምናምን የዘሳች አሉት እንግዲህ ዝናብ ላይ ያለመሆን ነው። እና በውሃ የሚለቅ ቀለም ነው። ያ ማለት ደስ ይላል። መጀመሪያ ማናችሁም ከጸጉራችሁን ቀለም ከመቀባታችሁ በፊት ይሄንን ሞክራችሁ ይሄ ቀለም ከኔ ጋር ይሄዳል አይሄድም ብላችሁ መወሰን ትችላላችሁ። እና ቤታችሁ ካስክ ያላችሁ ካስክ መጠቀም ትችላላችሁ። የባለፈው comment ላይ አይቼ ነበረ ማድረቂያ የሌለን ስላላችሁ፣ ማድረቂያ የሌላችሁ ማድረቂያ ባላችሁ በቃ ምን አይነት ማድረቂያ ነው እናንተ የምትጠቀሙት? ፀሐይም ካላችሁ በፀሐይ ይድረቁ፣ ምን ችግር አለ? ማድረቂያ ያላችሁ ደግሞ ማድረቂያ፣ ካስክ ያላችሁ ደግሞ ካስክ መጠቀም ትችላላችሁ። ሌላ የተጠየኩት ጥያቄ በብዛት ደግሞ FSA Family YouTube የኛ YouTube እንዳልሆነ በብዛት ትጠይቃላችሁ። የእናንተ YouTube አይደለም፣ fake ነው ምናምን። Of course የኛ YouTube ነው፣ የኛ ቪዲዮ ነው እንዳለ ያለበት እና ብዙ አመት ያው የተለቀቀበት ቪዲዮ ነው። ጥሩ ነው መጠየቃችሁ። የሌላም ሰው ነው ብላችሁ fake ነው ብላችሁ ራሱ መጠራጠራችሁ ጥሩ ነው። የኛ ነው፣ FSA Family የሚለው የኛ YouTube ነው። እሱንም ካልተቀላቀላችሁ ቤተሰብ መሆን ትችላላችሁ። እና አሁን ወደ ቪዲዮ ልመለስና ቀለሙን እንግዲህ ተልባውን ተቀብቻለሁ። ከዛ ላይ ቀለሙን ግማሽ ግማሽ ነው መቀባት እያሰብኩት። ሽታው በጣም ነው ደስ የሚለው። ወይኔ ወፍራም ነው እናንተ። እኔ እንትን መስሎኝ ነበረ። ለምንድን ነው የፈራሁት? ትልቁን የቢጎዲን አይነት ደግሞ አለ ታውቃላችሁ። በጣም ተለቅ የሚል ግን ተለቅ የሚል ቢጎዲን አለ፣ ከዛ መካከለኛ አለ፣ ከዛ ትንሿ አለች። ይሄኛው ክቡ ማለት ነው። በዚህ ስፋት ልክ ነው የሚጠቀልላችሁ። ያ ማለት ትልቁን ከወሰዳችሁ ይሄን ያህል አይጠቀልላችሁም። ባነሰ ቁጥር ጥቅልሉ እያነሰና more እየተጠቀለለ ነው የሚመጣው እና ለመጠቅለል ከፈለጋችሁ በዚህ መጠቅለያ ትንሹን ብትጠቀሙ አሪፍ ነው። ትልቁ ይሄን ያህል አይደለም ለማለት ነው። በዛ ላይ ደግሞ የምትለብሱትን እወቁ። እኔ እንግዲህ ጥቁር ነው የለበስኩት፣ ለምን እንደሆነ ባይገባኝም። መጀመሪያ የፊት ለፊቱን እንጠቀልላለን። እሺ፣ ምክንያቱም ምናልባት የገዛሁት ቢጎዲን ባይበቃኝ በዛኛው ከኋላ ላሉት ፀጉሮቼ በሌላ መጠቅለያ ልጠቀም እችላለሁ። ለጊዜው ግን የፊት ለፊቴ እንዲበቃኝ በፊት ለፊት ፀጉር እንትን ልበል፣ የእነሱ መጀመሪያ ልጠቅለል። FSA family ላይ አሁን በፀጉር የተነሳ ወይ ደግሞ በምለቃቸው ቪዲዮዎች የተነሳ የተለያዩ ጥያቄዎች ካላችሁ ቪዲዮን በተመለከተ ሁሌም ቢሆን ሁሌ comment ላይ ስትገቡ የመጀመሪያው comment መልስ ይሆናል ማለት ነው። እሱንም በባለፈው በመጨረሻው በሰራሁት ቪዲዮ ላይ ነው የጀመርኩት። ምክንያቱም ሁሌ ያው መልሱን በቪዲዮ ከማምጣትም እዛው በዛው ቶሎ ለመመለስ ወይ ደግሞ የምጠይቁት ጥያቄ ቶሎ ምላሽ ካስፈለጋችሁ በ comment ለመመለስ ወስኛለሁ ማለት ነው። እና የምጠይቁን ጥያቄ እያየው actualize እናደርጋለሁ። አዲስ ጥያቄ ከመጣ ለመልሱ አዲስ መልስ እጽፋለሁ ማለት ነው። እና የመጀመሪያውን comment የኔን ሁሌ check ማድረግ ትችላላችሁ፣ ጥያቄ ካላችሁ ያቀረባችሁ ሰዎች ማለት ነው። ባለፈው ቪዲዮ በብዛት ጥያቄ ጠይቃችሁኛል። ተልባውን በተመለከተ ተልባው አይላቀቅም ከተልባው ጋር ብላችሁኛል። ለእሱም ደግሞ መልስ ሰጥቻችኋለሁ። በብዛት ተልባ ቀቅላችሁ ከጨረሳችሁ በኋላ እስኪቀዘቅዝ አትጠብቁ። ወዲያውኑ በሙቀቱ አጥልሉት። ካለበለዛ ከቀዘቀዘባችሁ ማለት ነው ውሃውና ተልባው ለመላቀቅ በጣም ይከብዳል። ለውሃውንና ተልባውን ለማላቀቅ ማለት ነው። ምክንያቱም ስለሚወፍር ውሃው ተልባውን በዛው መጠን ይያያዛል ከውሃው ጋር። ስለዚህ ወዲያውኑ እንደቀቀላችሁት በትኩሱ አጥልሉት። ስታጠሉት ደግሞ በማጥለያ፣ በሻይ ማጥለያ ሊሆን ይችላል። ብቻ በማንኛውም ማጥለያ ሆኖ ቀጫጫ ማጥለያ ማለት ነው፣ ተልባው እንዳይወጣ በእሷ እንትን በሉት። ተልባው ነጭ ይሆናል ብላችሁኛል። ተልባው ነጭ ከሆነባችሁ የተለያየ የምትቀቡትን ቅባት፣ እናንተ ለጸጉራችሁ ይስማማኛል ብላችሁ የምትቀቡትን ቅባት ተቀቡት። ከዛ ይጠፋል። ይህን ያህል እኮ ነጭ አይሆንም። ደግሞ በጣም ካበዛችሁ ተልባውን ካልሆነ በቀር። ደግሞ በጣም ነጭ የሚሆንባችሁ ለምን መሰላችሁ? ተልባውን በመጠኑ ስለማትቀቡት። በመጠኑ ስላችሁ በጣም ተልባውንም ከተቀባችሁት እዛው ደርቆ ተልባው ነጭ ይሆናል። ሲቀጥል ደግሞ ተልባውን በመጠኑ ከተቀባችሁ ደግሞ ነጭ አይሆንም። ለዛ ነው አንዳንዴ እንዴ ነጭ አይሆንም ስላችሁ በብዛት ነጭ ይሆናል ስላላችሁኝ በመጠኑ ተቀቡት። ሲቀጥል ደግሞ ነጭ ከሆነ ደግሞ ማንኛውም ቅባት ተቀቡት፣ ይጠፋል ከዛ ነጩ ማለት ነው። በጣም ደግሞ እኔ የገረመኝ ተልባ ይሸታል ያላችሁ ሰዎች፣ ተልባ በተፈጥሮ አይሸትም። ስለ ተልባ ራሱ እንግዲህ ሙሉ ለሙሉ ውሃ ነው። እንግዲህ ውሃ አይሸትም፣ ተልባም ውሃ ነው። የውሃ ሽታ ደግሞ የለውም። ተልባው ምናልባት የሚሸተው በጣም ካቆያችሁት፣ ያው የቆየ ነገር ደግሞ ሁሌ ይሸታል። ብዙ ቀን ካቆያችሁት ውጪ ምናምን ሊሸት ይችላል። ግን fresh ተልባ አይሸትም። እዛው ቀቅላችሁ እዛው ተጠቅማችሁ even ፀጉራችሁ ላይ ራሱ አድርግታችሁ አይሸትም። እኔ ሁሌ እጠቀማለሁ። አንድም ቀን ሸቶብኝ አያውቅም። አይሸትምም። እና እኔ እንጃ እንዴት እንደሚሸት። እንግዲህ እኔ ተልባ ሞክሬያለሁ፣ ግን የኔ ፀጉር አይጠቀለልም ላላችሁ ሰዎች ምናልባት የፀጉራችሁ አይነት ምን እንደሆነ ባላውቅም ከርዳዳም ሊሆን ይችላል፣ ቶሎ የሚጠቀለል ሊሆን ይችላል። ግን የማይጠቀለል ከሆነ ምናልባት ፀጉራችሁ እንዲስተካከል curly እንዲሆን የሚጠቀልል ነገር ሞክራችሁ ማስተካከል ትችላላችሁ፣ ሌላ ዘዴ ተጠቅማችሁ ማለት ነው። ምክንያቱም ፀጉራችሁ መጠቅለል ከለመደ አንዴ ይይዛል፣ እንትኑ እየተስተካከለ ይመጣል፣ structure ኡ እየተስተካከለ ይመጣል። እና እንደዛም ማለት ትችላላችሁ። አይጠቀለልም ብላችሁ እንትን ካላችሁ ግን ካልሞከራችሁት እንዴት መጠቅለል እንደምትችሉ ያው አይጠቀለልም ማለት ነው። ሁሉንም ጠቅልዬ ስጨርስ እንገናኛለን። ለእናንተ ቪዲዮ እንዳይረዝምባችሁ። በስማ እናንተ በጣም ነው የሚያደክመው፣ ቀላል እንዳይመስላችሁ። ትንንሽም መጠቅለያ ስለሆነ አብሶ ፀጉራችሁ ትንሽ ካልሆነ በጣም ነው የሚያደክመው። ይህንን አስቡበት። ሲቀጥል ቀለም በጣም ተርፎኛል፣ ትንሽ ነው የተጠቀምኩት። አሁን እንግዲህ ያለኝ ስራ ማድረቅ ነው። ወደ ማድረቁ እንገባለን ማለት ነው። I hope በደንብ እንደሚፈረስ ተስፋ አድርጋለሁ። ፊቴ ላይ ያለው ቀለም እዚህ ነጭ ከታያችሁ ማስለቀቅ አለብኝ። ያ ሌላው ወደ ማድረቁ እንገባለን ማለት ነው። ደርቆ ደግሞ አብረን እንፈታለን። እንግዲህ ይመቻችሁ።
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. As you fade away.
ብዬ ልፍታው ብዬ ስሞክረው ወይኔ ቪዲዮን ሳላበራው ብዬ በቃ ተናደድኩ። እስኪ አቀጠን አብረን እንፈታዋለን። ግን እንትኑ color ኡ ነጭ ሳይሆን silver ነው የሆነው። ታያቸው silver በሉት እና አንዳንድ ቦታ ደርቋል። Okay, not bad. Okay, አሪፍ ነው። እንዴት ነው? ምን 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 ይመስላል? እስኪ በእናንተ አስተያየት ጻፉልኝ።
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away.
ግን ሽታው ደስ ይላል። እሺ፣ አሁን ቀስ እያለን እንግዲህ መፈረዝ ነው። ውድ የዩቲዩብ ተከታታዮቻችን እንግዲህ ጨርሼ መጥቻለሁ ማለት ነው። ውይ፣ እንደ አጋጣሚ ሆኖ ተቃራኒው ቃል እንዴት ነው እንደ እድል አለመሆን ካሜራው ዘጋብኝና ባትሪ አልቆት እንደገና ሁለተኛ ባትሪ መክተት ነበረብኝ እና እስከዛ በቃ ፀጉሬን ቶሎ ቶሎ ፈታ ፈታ አድርጌ አድርቄዋለሁ። እንግዲህ ይህን ይመስላል። እንዴት አያችሁት? Color ያምርብኛል? እንዴት ነው? ምን ትላላችሁ? ያምራል። እኔ በጣም ወድጀዋለሁ። Wow! እና መጨረሻ ላይ ኩፍ እንዲልልኝ በዚህ ነው እንደዚህ እንደዚህ ያደረኩት ማለት ነው። ውስጥ ውስጥ እንደዚህ ያታችሁ እንደዚህ ኩፍ ኩፍ እንዲል እንደዚህ ታደርጋላችሁ። በዚህም በኩል እንደዛ እንደዚህ ብቻ መጨረሻ ይሄን ይመስላል። እዚች ጋር ትንሽ እንደዚህ ዝቅ እንድትልልኝ ነው የፈለኩት። ሌላው ኩፍ ቢል ችግር የለም። እናንተም እንግዲህ ይሄንን ብትጠቀሙበት ደስ ይለኛል እውነት ለመናገር፣ ምክንያቱም እውነት ያማራችሁን color ወይ ደግሞ የሚያምርባችሁን color፣ ያምርብኛል ብላችሁ የምታስቡትን color ዝም ብላችሁ ገዝታችሁ ብትጠቀሙት፣ ከዛ ብታዩት wow ያምራል ወይስ አያምርም የሚለው። በጣም ነጭ አልሆነም እውነት ለመናገር፣ ምክንያቱም እኔም በስስ ነው የቀባሁት፣ ብዙም አላበዛውበትም። ግን ባበዛበት ከዚህ ይበልጥ ነጭ የሚሆን ይመስለኛል። እና curl ኤን ይመስላል በአጠቃላይ። ያልተፈታ ማለት ታውቃላችሁ። አሁን እዚህ ጋር ያላችሁ ወፍራም curl አለ። አንዳንዶቹ እንደዚህ በእጅ ትፈታላችሁ ማለት ነው። እኔ በጣም ነው የወደድኩት እውነት ለመናገር፣ ግን እንኳንም color አልተቀባው። እኔ እንጃ ለ curly ይሁን እንደዚህ የሚያምረው ወይስ ለተኩስ የሚመር እንደዚህ አላቅም። ግን እኔ ሞከርኩት just አሁን ለ frizz ነውና ለሌላ ነገር ደግሞ ምን እንደሚመስል ስለማላቅ መሞከሬ እንደዚሁ ጥሩ ነው። ይህንን frizz በውሃ ብታጠበው ወዲያውኑ ነው የሚለቀው። ዋናው ደስ የሚለው እሱ ነው። ሁለተኛ ያው ሽታው ደስ ይላል። ሲቀጥል ደግሞ ይህንን ቀለም ከመቀባታችሁ በፊት ደረቅ ፀጉር ላይ መቀባት የለባችሁም። ፀጉራችሁ መጀመሪያ ማርጠብ አለባችሁ፣ ይበልጥ እንትኑ እንዲይዝ ማለት ነው፣ ቀለሙ እንዲይዝ መጀመሪያ ፀጉራችሁን አርጥባችሁ ከዛ በኋላ ነው ቀለሙን የምትቀቡት። ሌላው ደግሞ በጣም ብዙዎቻችሁ ይመስለኛል ተልባው በጣም ወፈረብኝ ምናምን አይሆንም፣ አረፋ ይወጣዋል ወይ ደግሞ በጣም ነጭ ይሆናል ምናምን ላላችሁ፣ ተልባው ስትሰሩት በጣም መወፈር የለበትም፣ በጣም መቅጠን የለበትም። በጣም ከቀጠነባችሁ ተልባ እንደገና ጨምሩበት። በጣም ከወፈረባችሁ ደግሞ ውሃ ጨምራችሁ አቅጥኑት። ምክንያቱም በጣም ከወፈረ እንትን ይላል፣ ብዙ ነጭ ሊሆንባችሁ ይችላል። እንደዚህ ከሆነ አሪፍ ነው። እንደዚህ ከሆነ ማለት ነው። በጣም እንደዚህ አንስቶ ልክ እንደ ገንፎ ዱብ ማለትም የለበትም። ያን ያለ መወፈር የለበትም። እንደ ውሃም ደግሞ በጣም እንደዚህ መቅጠን የለበትም። ግን በቃ ይሄን ያህል እንደዚህ ትንሽ እንደዚህ ልሙጥ የሚል ነገር ካለው ያ በዛ ሰዓት ላይ በቃ ማጥፋት አለባችሁ። አሪፍ ነው ማለት ነው። እና ያ ይሄንን ካስተካከላችሁ ምንም ሊፈጠር አይችልም።
ፀጉራችሁ ላይ ነጭ አይወጣም። ምክንያቱም ብዙም ተልባ ስላለበዛችሁበት በመጠኑም ስለምትቀቡ ብዙም ነጭ አይወጣም። ልክ እንደ ጄል ማለት ነው። ለምሳሌ ጄል ልድፍ ስታደርጉበት በዛው በለደፋችሁበት ልክ አይደል ነጭ የሚሆነው፣ ተልባውም እንደዛው ማለት ነው። እና እውነት ለመናገር በጣም ደክሞኛል፣ ግን ደግሞ በጣም ደስ ብሎኛል። ለምን አላውቅም፣ ሌላ color ስለሞከርኩኝ አላውቅም። እና ደግሞ እስኪ እናንተም ንገሩኝ፣ ይሄኛው color ደግሞ ሞክሪልን። አሁን ይሄ ነጭ ነው፣ ግን ያው እንደነገርኳችሁ በደንብ ስላልቀባሁት ወደ silver ነት ሆኗል። እና ሳምሬ ይህንን color ሞክሪልን የምትሉም ካላችሁ ችግር የለም፣ ተገዝቶ ይሞከራል። ንገሩኝ። እንግዲህ ዛሬ በነጭ ተገናኝተናል። እና ደግሞ ይህንን መጠቅለያ እውነት ለመናገር appreciate አድርጓለሁ። በጣም አሪፍ ነው። በጣም ቀላል ነው ይመስለኛል። ከዛኛው መጠቅለያ ደግሞ ይሄኛው መጠቅለያ ለመተኛትም ይበልጥም ደግሞ ለመጠቅለል አሪፍ የሚያወጣ ይመስለኛል ከዛኛው ይልቅ ማለት ነው። ያኛው ለመተኛት በጣም ያማል። ብዙዎቻችሁ ብላችኋል፣ ያማል፣ እውነታችሁን ነው። ይሄኛው ግን አሪፍ ይመስለኛል። ሲቀጥል ይህንን ጠቅልላችሁ ቅድም እኔ ላይ እንደተፈጠረው ማለት ነው ስትፈቱት የላይኛው ብቻ ከደረቀና ማለት እንደዚህ እኔ ሳደርቀውን የላይኛው ፀጉሬ ነው በደንብ የደረቀው፣ የውስጠኛው የተጠቀለለው ግን እንትኑ ስላልነካው፣ ማድረቂያው ስላልነካው ላይደርቅላችሁ ይችላል። ችግር የለም። ስትፈቱት ብቻ እኔ እንደፈታሁት ካያችሁት ቀስ እያላችሁ እንደዚህ እያደረጋችሁ ፈታችሁ እዛው ባለበት ምንም ሳትፈታቱት ፀጉሩን እዛው ባለበት መጀመሪያ አድርቁት። ስለዚህ ትልቁ የተጠቀለለው ፀጉር ድርቅ ካለ በኋላ ነው መጨረሻ ላይ በእጃችሁ ይዛችሁ የምትነጣጥሉት ማለት ነው። የዚህ ሰዓት አይበላሽም። በእርጥቡ ወይ ደግሞ ሳይደርቅ ቶሎ ከነጣጠላችሁት እያንዳንዱ የነጣጠላችሁት ፀጉር እንደገና ማድረቅ ይኖርባችኋል ወይ ደግሞ ሊፈታም ይችላል እርጥብ ስለሆነ። ይህንንም መናገር ፈልጋለሁ። እኔ የጠቀመኝ ነው፣ እናንተ ሳትጎዱ ወይ ደግሞ እንደኔ በጣም ሳትለፉ ልነግራችሁ የፈለግኩት ማለት ነው። Color ኡ ደግሞ እስክትታጠቡ ድረስ ወይ ደግሞ ውሃ እስኪነካችሁ ድረስ እንደዚሁ ይቆያል። ትንሽ የ color ኡ ነገር ልብስ ስትለብሱ ነጭ የምትቀቡ ከሆነ ይኸውላችሁ እንደዚህ ነው። ትንሽ ይፈረፈራል። ትንሽ ነው ግን የሚፈረፈረው፣ ግን it's okay፣ ምንም ችግር የለም። የኔ ጥፋት ነው ነጭ መልበሴ፣ ጥቁር መልበሴ ማለት ነው። ሌላው በተረፈ ያ ሌላ ምንም ሁሉ ነገር አሳይቻችኋለሁ የተጠቀምኩበትን። ሌላ የምሰራላችሁ ቪዲዮ ከፈለጋችሁ comment ላይ ጻፉልኝ። ለነበረን ቆይታ አመሰግናለሁ። Peace out እያልኩ ሰናበታችኋለሁ።